አውሮፓውያን በድህነት በሚሳለቁባት፣ ካላት የመነመነ ሀብት ቆጥባ በነፃ ያስተማረቻቸው ልጆቿ በየዓመቱ በመቶ ሺዎች በሚፈልሱባት፣ እንዲሁም ከሚኒስትሮቻችን ጀምሮ በተዋረድ ያሉ ምሁራን በ scholarship ምክንያት የአስተሳሰብ ባሪያ የሆኑባት አፍሪካ፣ ይህን እውነታ በሚጻረር መልኩ በዚህ ዘመን በአፍሪካ ምድር ሀብታቸው የሚያስደነግጥ፣ ከቅንጡ መኪናዎች እስከ ግል አውሮፕላን ያላቸው ቢሊዮነር የሆኑ ነገስታትም አሉ። ሰላም ጤና ይስጥልን ውድ የመሿለኪያ ቲዩብ ቤተሰቦች፣ ዘወትር የተመረጡ አነጋጋሪና አስገራሚ ታሪኮች የምናቀርብበትን መሿለኪያ ቲዩብን subscribe ና share በማድረግ ወዳጅነታችን ይጠንክር እያልን ለዛሬ አስገራሚዎቹን የአፍሪካ ምድር ላይ ያሉ 10 ቢሊዮነር ነገስታቶችን እናስተዋውቃችኋለን። 10ኛ ደረጃ ላይ የምናገኘው ቶግቤ አፌዲ የጋና ግዛት ንጉስ ነው። የተወለደው በጎርጎሮሳውያኑ የዘመን ቀመር 1957 ላይ ነው። ንጉሱ ከጋና ዩኒቨርሲቲ በቢዝነስ አስተዳደርና ማኔጅመንት በዲግሪ ተመርቋል። በተማረበት ሙያም ሀገሩን ጋናን ለማገልገል ጥሯል። ወደ ንግስና የመጣው በ2003 ሲሆን የጋና ዓለም አቀፍ የንግድ ማዕከልን በበላይነት ይመራል። በተጨማሪም SAS ስትራቴጂካዊ አፍሪካ የገንዘብ ደህንነት የተባለ ተቋም መስራችና በተመሳሳይ ስም የሚጠራ የኢንቨስትመንት ፕሮጀክት የነደፈ ንጉስ ነው። ከዚህ በተጨማሪ የበርካታ ኃላፊነታቸው የተወሰነ የግል ማህበራትን ያቋቋመ ሲሆን እነዚህ ከሚያካትቷቸው ዘርፎች ውስጥ የባንክና የገንዘብ ማኔጅመንት አገልግሎት ተቋም አንዱ ሲሆን ዳታ ባንክ የገንዘብ ማኔጅመንት የሚል ተቋም የጋራ መስራች ነው። እንዲሁም የአፍሪካ ዓለም አቀፍ አየር መንገዶች የሚባል ህብረት መስራች ነው። የሚደነቀው የዚህ አየር መንገድ ህብረት መስራች ብቻ ሳይሆን ኢምብራሬ 145 የተባለውን የህብረቱን አውሮፕላን በረዳት ፓይለትነት በማብረር በ2021 በተሳካ ሁኔታ ማሳረፍ ችሏል። ከዚህ በተጨማሪ የተለያዩ ተቋማት ቦርድ አባል ሲሆን ለቢዝነስና ማኔጅመንት እውቀቱና ለማንነቱ እውቅና የሚሰጡ ልዩ ልዩ ሽልማቶችን ያገኘ ንጉስ ነው። የቢኤምደብሊው መኪና አድናቂ እንደሆነ የሚነገርለት ሲሆን በርካታ ላንድ ክሩዘር መኪናዎችም አሉት። አንድ የአፍሪካ ዓለም አቀፍ አየር መንገዶች መስራችነቱ የአየር ጉዞ ሲያምረው የሚጠቀመው የግል አውሮፕላኑን ነው። የሀብቱ መጠን ከ30 ሚሊዮን ዶላር ይበልጣል። ዘጠነኛ ላይ የተቀመጠው ኦባራዋን አኪዎሉ የናይጄሪያ ሌጎስ ንጉስ ሲሆን በ2002 ጡረታ እስከወጣ ድረስ በናይጄሪያ ፖሊስ ኃይል ለ32 ዓመታት አገልግሏል። በ1999 የናይጄሪያ ወንጀል ምርመራ ምክትል ጄኔራል ማዕረግ አግኝተዋል። በ2002 ጡረታ ከወጣ በኋላ በግዛቱ ሌጎስ የተለያዩ ፖለቲከኞችንና ታዋቂ ግለሰቦችን በመጋበዝ ስራ እንደተጠመደ ይነገራል። ኦቦኒዋን የቅንጡ መኪናዎች አድናቂ እንደመሆኑ ሌሎች በርካታ የቶዮታ ላንድ ክሩዘሮችን ትተን በትዕዛዝ የተሰራችውንና 400 ሺህ ዶላር የወጣባትን ሮልስ ሮይስ እና ዘመናዊ ማርቼዲስ መጥቀስ ይበቃል። የዚህ ንጉሥ የተጣራ ሀብት 40 ሚሊዮን ዶላር ነው። ስምንተኛ ደረጃን የያዘው ኦቢ ኔኒሜካ ኦጎቹኪ አቼቤም ከናይጄሪያ ሲሆን በ1941 ተወልዶ በ2002 ወደ ዙፋን የመጣ ኦንቲቫ የተባለች የናይጄሪያ ግዛት ንጉስ ነው። ይህ ሰው እውቅ ከሚባሉት የምስራቅ ናይጄሪያ መሪዎች አንዱ ሲሆን በአሁኑ ሰዓት የዩኒቨርሲቲ ቻንስለር ፕሬዝዳንት በመሆን እያገለገለ ይገኛል። ኒኔሜካ ወደ ናይጄሪያ ከመምጣቱ በፊት በአሜሪካ ሼል company ውስጥ ተቀጥሮ ይሰራ ነበር። ከዚህ በተጨማሪ የተለያዩ የኃላፊነት ቦታዎች ላይ ሰርተዋል። ተጠቃሽ ከሆኑት መሃል የባህላዊ መሪዎች ምክር ቤት ዳይሬክተርና የበላይ ጠባቂ ሆኖ አገልግሏል። እንዲሁም ከ1985 እስከ 1987 የተለያዩ የሼል company ዎች ዳይሬክተር በመሆን ሰርተዋል። በዳይሬክተርነት ለሼል ፔትሮሊየም ካገለገለባቸው ሀገራት መሃል እንግሊዝ፣ ሆላንድ፣ ሴራሊዮን፣ ጋምቢያ እና ጋና ይገኙበታል። በተጨማሪም የናይጄሪያ አሰሪዎች ማህበርና የነዳጅ ስልጠና ቦርድ ሰብሳቢም ነበር። እንዲሁም የተለያዩ የለስላሳ መጠጥ ፋብሪካዎችና ባንኮች ሊቀመንበር ሆኖ አገልግሏል። ከዚህም ባሻገር የአገሪቱን የነዳጅ ኢንዱስትሪዎች አሰራር የሚገመግም ኮሚሽን ውስጥ ናይጄሪያን እንዲወክል ሁለት ጊዜ ተመርጧል። ወደ ፖለቲካውም ዘልቆ በ2003 ተፈጥሮ የነበረውን ከፍተኛ የነዳጅ እጥረት እንዲጣራ ፕሬዝዳንቱ የተቋቋመውን task force በሊቀመንበርነት እንዲመራ በፕሬዝዳንቱ ኦባሳንጆ ተሹሞ ነበር። ኦቢ ኒኔሜካ ሁለተኛም እንደ ሌሎች ሁሉ የቅንጡ መኪኖች ባለቤት ሲሆን ከነዚህ ውስጥ የ2016 ስሪት የሆነችና 200 ሺህ ዶላር የወጣባት ሮልስ ሮይስ እንዲሁም በርካታ የቶዮታ ላንድ ክሩዘር ተሽከርካሪዎች ባለቤት ነው። የኦቢ ኒኔሜካ የተጣራ ሀብት 50 ሚሊዮን ዶላር ነው።
ሰባተኛ ላይ ኦባ ኢዊዋዊ ሁለተኛ ነው። ኦባ ኢዊዋዊ ሁለተኛ ሌላው የናይጄሪያ ቱጃር መሳፍንት ሲሆን ንግስናውን ያገኘው በ2016 ነበር። ይህ ቤኒን የተሰኘው የናይጄሪያ ግዛት ንጉሥ ከድቁንና አንስቶ የተለያዩ ኃላፊነቶችን ተቀብሎ የተወጣ ምሁር ነው። ለምሳሌ ከ1981 እስከ 82 በተባበሩት መንግስታት የናይጄሪያ አምባሳደር ሆኖ አገልግሏል። በተጨማሪም በጣሊያን የናይጄሪያ አምባሳደር በመሆን ያገለገለ ሲሆን የተለያዩ የቢዝነስ ፕሮጀክቶችን በማቀድና በመምራት ይታወቃል። ይህ ሰው ከንግስናው ይልቅ የናይጄሪያ አምባሳደር ቢባል ይቀላል። ምክንያቱም በተለያዩ የአውሮፓ ሀገሮች ማለትም ስዊድን፣ ኖርዌይና ዴንማርክ የሀገሩ አምባሳደር የነበረ ሲሆን ከአፍሪካ ደግሞ በአንጎላ የናይጄሪያ አምባሳደር ነበር። በመጨረሻም በ15ኛው ክፍለ ዘመን የነበረውን የንግስና ስም በመያዝ ኦባ ሁለተኛ ተብሎ ወደ ዙፋኑ ወጥቷል። ኦባ ኢዊዋዌ ሁለተኛም እንደ ቀድሞ ቤተሰቦች ሁሉ እንግሊዝ በ1897 የተወሰዱ የአገሪቷን ቅርሶች እንድትመልስ በመሞገትም ይታወቃል። በግል ሕይወቱ ቅንጡ መኪኖችን በመግዛት የሚታወቅ ሲሆን ለምሳሌ 300 ሺህ ዶላር የወጣበት ሮልስ ሮይስ በትዕዛዝ እንዲሰራለት ማድረጉ የሚጠቀስ ነው። አጠቃላይ የሀብት መጠኑ ወደ 60 ሚሊዮን ዶላር እንደሚጠጋም ፎርብስ ዘግቧል።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
ስድስተኛ ላይ የተቀመጠው ቱጃር ኦባ ኢዌዋሬ ነው። ቤኒ የምትባለው የናይጄሪያ ግዛት ንጉሥ ሲሆን ንግስናውን ከአባቱ ነው የተረከበው። ዘመኑም 2016 ነበር። ይህ ወጣት ንጉሥ የሰፊ መሬት ባለቤት ሲሆን የናይጄሪያን ዳርቻዎች በሙሉ በሚባል መጠን በባለቤትነት ይዘዋል። ከተሞቹንም ይገዛል። የሀብት መጠኑ ወደ 60 ሚሊዮን ዶላር የሚገመት ሲሆን ዋነኛ የሀብት ምንጩ የነዳጅ ዘይት ነው። ንግስናው ከቤተሰቡ ሲወርድ ሲወራረድ የመጣ ሲሆን ከ1180 ዓ.ም ጀምሮ የቆየ ግዛት ነው። ኦባ ኢዋዋሬ በናይጄሪያ በጣም ተወዳጅ እንደሆነ የሚነገርለት ሲሆን ህዝባዊ ኩነቶች በሚኖሩበት ጊዜም የእንግሊዝ ነገስታት መለያ ተደርጋ በምትቆጠረው ሮልስ ሮይስ መኪና ሆኖ ይታደማል። ከዚህ በተጨማሪ የተቀናጣ የመኖሪያ ቤት በማዕከላዊ በቤኒ አለው። እንግሊዝ ሀገሪቷን በቅኝ ግዛት በገዛችበት ወቅት የነበሩት የኦባ ቤተሰቦችን ከሀገር ለቀው እንዲሰደዱ አድርጋለች። እናም የኦባ ብሎም የአባቱ ወደ ንግስና መመለስ ለቤኒን ህዝብ እንደ ታላቅ ድል የተቆጠረ ነበር። ከንግስናው ቀደም ብሎ ረዘም ላለ ጊዜ ለንደን በመኖሩ የተለያዩ ዲፕሎማሲያዊ ተግባራትን በቀላሉ ለማከናወን ረድቶታል። አምስተኛ ላይ የምናገኘው ኦባ ኤዲዬዬ አጉኒውሲን ነው። ኤዴዴየም ሌላኛው የናይጄሪያ ኢመደበኛ ንጉሥ ሲሆን በ70 ሚሊዮን ዶላር የተጣራ ሀብት በአምስተኛ ደረጃ ላይ ይገኛል። ይህ ንጉሥ ለቀቅ ያለ የግል ሕይወት ያለው ሲሆን ቅንጡና ዘመናዊ መኪኖችን በመሰብሰብ ይታወቃል። በተጨማሪም የተለያዩ ቦታዎችን መጎብኘት የሚያዘወትር ተግባቢ ሰው እንደሆነ ይነገርለታል። በአንድ አጋጣሚ ከዘፋኞች ጋር ሆኖ በግሪክ መታየቱ እንደ ዜና ተነግሮ ነበር። አራተኛ ደረጃን የያዘው የስዊዝላንዱ ንጉሥ ሚስዋቲ ሶስተኛ ነው። በሀብት መጠኑ በአራተኛ ደረጃ ይቀመጥ እንጂ በአፍሪካ ውስጥ ኦፊሴላዊ ንግስና ከፖለቲካ ስልጣን ጋር ካላቸው ሶስቱ የአፍሪካ ነገስታት አንዱ ነው። የተቀሩት ሁለቱ በአንደኛ ደረጃ የተቀመጠው የሞሮኮ ንጉሥ መሐመድ አራተኛና የሌሴቶ ንጉሥ ናቸው። በተለይ የሞሮኮ ንጉሥ መሐመድ አራተኛ ወሳኝ የሆኑ ፖለቲካዊ ለውጦችንና ድንጋጌዎችን ያጸደቁ ሲሆን ከነኚህ መሃል የሴቶች እኩል ባለመብትነት ከወንዶች ጋርና የንጉሱን ስልጣን የሚገድቡ ህጎች ይገኙበታል። የስዊዝላንዱ ንጉሥ ከሚታወቅባቸው ጉዳዮች ዋነኞቹ ትልልቅና ያሸበረቁ ፓርቲዎች መውደዱና ከበርካታ ተጽዕኖ ፈጣሪ ሰዎች ጋር ያለው ጠበቅ ያለ ግንኙነት ናቸው። ይህ ንጉሥ በትንሹ 15 ጊዜ ጋብቻዎችን ፈጽመዋል። የንጉሱ የሀብት ምንጭ ኢንቨስትመንት ሲሆን በስሩ የተለያዩ ኢንዱስትሪዎችን የያዘ company ባለቤት ሲሆኑ የሀገሪቱን የስኳር ኮርፖሬሽን፣ የወተት ምርቶች company፣ የለስላሳ መጠጦች ፋብሪካና የስዊዝላንድ ሆቴሎች ኢንዱስትሪ አጠቃሎ የያዘ ኮርፖሬሽን ባለቤት ነው። ኮርፖሬሽኑ 140 ሚሊዮን የአሜሪካን ዶላር የሚገመት ሲሆን ንጉሱ ይህንን ኮርፖሬሽን ለስዊዝላንድ ሕዝብ እንደ ባላደራ ሆኖ ነው የሚመራው። በንጉሱ የሀብት መጠን ውስጥ ያልተካተተው በዛ ምክንያት ነው። በነገራችን ላይ ሀገሪቷ በንጉስ እንደመመራቷ ንጉሱ የአገር ባለቤት ነው። ሶስተኛ ደረጃ ላይ የተቀመጠው ቱጃር ሱልጣን ሰኢዱ አቡባኪር ሶስተኛ ነው። ሰኢዱ በናይጄሪያ የሶኮቶ ግዛት ገዢ ሲሆን 100 ሚሊዮን ዶላር ሀብት እንዳለው ይነገራል። ይህ ገዢ ከቤተሰቡ 20ኛ ወራሽ ነው። ይህ መሳፍንት ልዩ ያደረገው ከፍተኛ ባባንጊዳ ወታደራዊ ብቃት ያለው መሆኑና በባባንጊዳ ዘመንም ኮማንደር ጄኔራል ሆኖ እያገለገለ በመሆኑ ነው። ከዛ በተጨማሪ የናይጄሪያ ሙስሊሞች መሪ ሆኖም አገልግሏል። ሁለተኛ። በሁለተኛ ደረጃ የሚገኘው ቱጃር በደቡብ ምዕራብ ናይጄሪያ የምትገኘው የኢማቦ ንጉሳዊ ግዛት ንጉስ ሲሆን የሀብቱ መጠን 300 ሚሊዮን ዶላር ነው። የዚህ ግዛት ንጉስ ኦባ ፍሬድሪክ ኦባቴሩ ኢሊንሮንታን ይባላል። በናይጄሪያ በግለሰብ የተያዙ የነዳጅ ካምፓኒዎች ትልቅ የሚባለው ባለቤት ሲሆን የመኖሪያና የቁልፍ ሪል ስቴቶች ባለቤትም ነው። ይህ ንጉሥ ምንም እንኳ በየመገናኛ ብዙሃን ወጥቶ ራሱን ለማስተዋወቅ የሚመርጥ ባይሆንም በሚያስተዳድራቸው የግዛትና ቢዝነስ ቦታዎች ሁሉ ታላቅ ክብር ሲቸረው ይስተዋላል። የአህጉራችን ቁጥር አንድ የናጠጠ ሀብታም የሞሮኮ ንጉሥ መሐመድ አራተኛ ሲሆኑ ጠቅላላ ሀብታቸው መጠን 2.1 ቢሊዮን ዶላር ነው። ንጉሥ መሐመድ ሀብታም ብቻ አይደሉም። ንግስናቸውንም በዋዛ ተኮፍሰው የሚያንቀላፉ ሳይሆን በተለያየ ኢንቨስትመንት ዘርፍ ውስጥ ተሰማርተው እየሰሩ ያሉና የበለጠ ሀብት የማካበት እቅድ ያላቸው ንጉሥ ናቸው። ሰውየው በቅጽል ስማቸው የአማኞች አባት በመባል ይጠራሉ። በሞሮኮ ጥንታዊና ታዋቂ የሆነው የአላዊድ ስርወ መንግስት አባል ናቸው። እኚህ ስርወ መንግስቶች የሞሮኮ ንጉሳዊ ቤተሰብ በመባልም ይጠራሉ። እነዚህ በሞሮኮ በእርሻ፣ በባንኮችና በመሳሰሉ የኢንቨስትመንት ዘርፎች በስፋት የሚሳተፉ ናቸው። በተጨማሪም በማኔጅመንት፣ በማዕድን ምርምርና ቁፈራ እንዲሁም የምግብ ማምረትና ማሸግ ስራዎች ውስጥ የሚሳተፍ ጥበበኛ ንጉስ ነው። ውድ ቤተሰቦቻችን፣ የዛሬ መሿለኪያችን ይህን ይመስል ነበር። እንዲቀርብና እንዲሰራላችሁ የምትጠቁሙን ማንኛውም ነገር ካለ በ comment መስጫው ስር ማስቀመጥ እንዲሁም subscribe ና share ማድረግ ቤተሰብነታችሁ እንድታጠናክሩ የአክብሮት ግብዣችን ነው። ሰላም ለሀገራችን።